ጤና ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ባለፉት ወራት ውስጥ ለኡስታዝ አቡ ሃይደር ለተባለ ግለሰብ ጌታ ኢየሱስ ክርስቶስ በቁርአን ውስጥና በወንጌል ውስጥ ያለውን አንድነትና ልዩነት ባቀረበው ቪዲዮ ላይ መልስ እየሰጠሁኝ ነበር። ዛሬ ከዚህ በፊት 11 ክፍሎችን ስለ ጌታ ኢየሱስ የእግዚአብሔር ልጅነትና ስለ መለኮትነት ባህሪው ተመልክተናል። ዛሬ አንድ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። እንደሚመቻችሁ ተስፋ አደርጋለሁ። እስቲ imagine አድርጉት፣ በ1896 ዓመተ ምህረት የተካሄደውን ጦርነት፣ የአድዋ ጦርነት ማለት ነው። እኔ እንዲህ ብዬ ነገርኳችሁ። ይህ ጦርነት AK-47 በተባለው ክላሽ በተባለው መሳሪያ ነው የተዋጉት አባትና እናቶቻችን አያቶቻችን ብላችሁ ምንድን ነው የምትሉት? ኦ የመዳን አንተ ውሸታም ነህ፣ AK-47 የተመረተው በ1947 ነው ብላችሁ መረጃ ቀርባችሁ ታጣጥሉኛላችሁ። The same thing አላህና መሐመድ እንደዚህ አይነት የታሪክ ፍሰት ጥመት ፈጽሟል። ብዙ ነው ቁርአን ውስጥ፣ ግን አንዱን ላቅርብላችሁ። ለማቅረብ የፈለግኩት ማቅረብ ስላለብኝ ወይንም ስለሌለብኝ ሳይሆን ኡስታዝ አቡ ሃይደር ይህንን የተዛባ የቁርአን አስተምሮ ለመመለስ ከመጽሐፍ ቅዱስ ጋር አስታኮ ለማለፍ ስለፈለገ ነው። እንደዚህ ነው የሚለው። ምን ነው መሰላችሁ?
ሁሉ በላይ የሆነው ተጨባጩ መልስ ግን ምንድን ነው? ሙጊራ ብን ሹዕባ ነቢያችን ዓለይሂ ሰላቱ ወሰላም ወደ ነሳራ ነጅራኖች ላኩኝ አለ። ሙስሊም ላይ ያለ ሐዲስ ነው። ተልኬ ያለ ነሳራዎችን ወደ ዲን አልኢስላም ዳዕዋ ሳረግላቸው ምነው እናንተ ቁርአን ታነቡ አይደለምን? በቁርአናችሁ ላይ يا أخت هارون፣ የሃሩን እህት የሚል ታገኙ አይደለምን? በሙሳና በመርየም መካከል ይህን ያህል ርቀት መኖሩን እያወቃችሁ እንዴት ሃሩን ወንድሟ ሆነ ብለው ጠየቁኝ። ጉዳዩ ግራ ገብቶኝ ወደ መልእክተኛው ተመልሼ ስጠይቃቸው ألا أخبرتهم أنهم كانوا يسمون بالأنبياء والصالحين قبلهم፣ ምነው እነሱ እንደ ዓዳቸው ከእነሱ በፊት በነበሩት ነቢያትና ሳሊሆች ስም ይሰየሙ እንደነበር፣ ተፋዑል ያደርጉ እንደነበር አልነገርካቸውም ምን አሉ። ስለዚህ የቀደምት ነቢያቶችን ስያሜ ይዞ ለልጅ ልጅ ማውጣት ወይም ደግሞ ዛሬ ላይ ያለ መልካም አርአያ ያለውን ሰው በቀደምት ሳሊሆች ስም መጥራት በእነሱ ሕግ የተለመደ ከመሆኑ አንጻር መርየም የሃሩን እህት ተብላ መጠራቷ ምንም ችግር የለውም።
Okay፣ ይህ የመሐመድ መልስ ነው። የአቡ ሃይደርም መልስ ብሎ በጣም the best መልስ ብሎ ያቀረበ ነው። ነገር ግን ይህንን ሀዲስ አቡ ሃይደር ራሱ መርጦ የሰጣቸው ሀዲስ ነው። ሳሂህ ሙስሊም ላይ ያለ ሀዲስ ነው። እንመልከተው። ስለዚህ የመሐመድ ተከታዮች፣ የመሐመድ ሳባዎች፣ የመሐመድ ደቀ መዝሙሮች ወደ እነዚህ ክርስቲያን ናጅራን የተባሉት አረብ ምድር ውስጥ የነበሩ፣ በኋላ ትዝ ይላችኋል መሐመድ ድራሻቸውን ያጠፋቸው፣ ወደ እነኚህ ክርስቲያኖች ጋር ሄዶ ዳዋ ሲያደርጉ እንዴት እንደዚህ ብላችሁ ታወራላችሁ? የ1300 ዓመት እኮ difference ያላቸውን ሰዎች ወንድምና እህት አድርጋችኋል። ሊሆን አይችልም፣ ይህ ተረትና ልቦለድ ነው ያሉት። Of course ትክክል ናቸው። ምክንያቱም ስለሆነ ማለት ነው፣ ወንድምና እህት ስላልሆኑ ማለት ነው። ስለዚህ መሐመድ የሰጠው መልስ እንደዚህ የሚል ነው። ከዚህ ቀደም በፊት በነበሩ ትልልቅ ሰዎች ስም ሊጠሩ ይገባል ነው። No፣ እንደዛ ቢሆንማ እነኚህ የናጃ ክርስቲያኖች አብሮ ከሙስሊሞች ጋር የኖሩ ሰዎች ያንን ባህልና ወግ culture ያውቁ ነበር። ስለዚህ አይ በዛ መልክ ነው መሐመድ የተጠቀመው ብሎ ማለፍ ይችሉ አልነበረም? No፣ እንደዛ አላደረጉም። ከዚህ በፊት እንደዛ አይነት ነገር ስለማይጠቀሙ ማለት ነው። ሁሉንም ማንም የሚሰማኝን የሙስሊም ሊቃውንት ማንም ኡስታዝ አቡ ሃይደርም አላንም መሐመድንም ጨምሮ challenge አደርጋለሁ። ከ sister of Aaron ከተባለች ወይንም የአሮን እህት ከተባለች ከማርያም ውጪ ሌላ በዚህ አይነት መንገድ የተጠራ ሰው ከቁርአናችሁም ከየትኛው መዛግብታችሁ ከክርስትናም ከአይሁድም መጽሐፍ አምጥታችሁ ልታሳዩን ትችላላችሁ? ያኔ ጥያቄን ላነሳ እችላለሁ። አትችሉም። ሞክሩት። Challenge ነው። ሁለተኛ፣ የመሐመድ ሳባዎች ተከታዮች ይህንን ጉዳይ እንኳን አያውቁትም። ከዚህ በፊት ከዚህ ቀደም በነበሩ ትልልቅ ሰዎች እንደሚጠሩ ምን አያደርጉም? አያውቁም። ሳባ ተከታዮች ናቸው እኮ፣ ሁሉ ነገር የጨረሱ ናቸው። እነሱ አያውቁትም። ስለዚህ ዱብዳና ድንገትን የሆነባቸው ግራ ነው የተጋቡት፣ ሊመልሱላቸው አልቻሉም። ስለዚህ እነሱም አላወቁም። ስለዚህ መሐመድና አላህ ውሸት ቅጥፈትን ፈጸሙ። ያንን ውሸትና ቅጥፈታቸውን ለመሸፈን ተጨማሪ ውሸት አደረጉ። ሶስተኛ point ደግሞ ልንገራችሁ። ከአሮን ይልቅ በዛ ዘመን የነበረ ከአሮን ጋር አብሮ የነበረ ትልቅ ግዙፍ ሙስሊሞችም አይሁዶችም ክርስቲያኖችም የሚቀበሉት የእግዚአብሔር ሕግንና ስርዓትን አስርቱ ትእዛዝን የሰጠ ማን ነው? ሙሴ ነው። በሙሴ ስም መጠራት አይቀልም? ክብር አይሆንም? የበለጠ ዝና አይሆንም? ይሆናል። በን ተብሎ sister of Moses ሊሆን አልቻለም። ስለዚህ መሐመድና አላህ ቀባጥረዋል።
ያንን የቀባጠሩትን ውሸት ለመሸፋፈን ይህንን አድርገዋል አለ አይደለም፣ ውሸትን በውሸት ለመሸፈን። ነገር ይህን ግን ውሸታቸውን እንዴት እናጋለጥ እንመልከት። ቁጥሩን ቀጥታ ሄደን ስንመለከት እዛ ቁጥሩ ላይ ግልጽ የሆነ ማስረጃ አለ። ሁለት ማስረጃ ሰጣቸዋለሁ። ምዕራፍ 18 ቁጥር 28 ላይ የአሮን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም። ይህንን ክፍል ልብ ብላችሁ ተመልከቱ ሰዎች። እኔ የምመክራችሁ ስማርትፎን ብቻ ሳይሆን smart ጭንቅላትምና smart አይን እንዲኖራችሁ እፈልጋለሁ። ቁጥሩን ስታዩት ቤተሰብ ነው የሚገልጸው። አሮን አለ፣ አይታያችሁ? ወንድ ልጅ አለ። እህቱ ማን አለች? ማርያም አለች። አባቷ አለ፣ እናቷ አለ። ስለዚህ ይህ ቁጥር እኮ የሚያወራው፣ የሚዘረዝረው፣ የሚተነትነው ስለ አንድ ደስ ስለሚል፣ መልካም ስለሆነ፣ ምንም ክፋት ስለማይገኝበት፣ ምርጥ ስለሆነ ምንድን ነው? ቤተሰብ ነው። ከዚህ ቤተሰብ ውስጥ አሁን ስሙ ያልተጠቀሰ ማን ነው? ሙሳ ብቻ ነው። ያንንም መጥቀስ እንችላለን፣ ቁርአን ውስጥ እናገኘዋለን። ስለዚህ መሐመድ በትክክል እያወራው ያለው ስለ ኢምራን ቤተሰብ ነው። ምዕራፉም እኮ ኢምራን ነው። ይታያችኋል አይደለም? ስለዚህ they missed the point ማለት ነው። ሌላ ማስረጃ ልስጣችሁ። ምዕራፍ 3 አልኢምራን የተባለው ምዕራፍ ማለት ነው። የቅድሙ ሌላ ምዕራፍ ነው። ምዕራፍ 19 ነው። ቁጥር 33 ላይ እንመልከት። ምን ይላል መሰላችሁ? እናንተ freeze አድርጋችሁ አንብቡና ተመልከቱ። The children of Adam of Islam and the family of Imran ይታያችኋል። The family of Imran እዚህ ጋር ማን ናቸው? Moses፣ Aaron with Islam። ስለዚህ ኢምራን የማን አባት ነው? የሞስስና የአሮን። የማን ልጅ ናት ማርያም? ማርያም የማን ልጅ ናት? የኢምራን ልጅ። ስለዚህ ኢምራን አለ፣ ማርያም አለች፣ Moses አለ፣ አሮን አለ። ስለዚህ እነኚህ ሰዎች ምንድን ናቸው? ወንድምና እህት። የሚገርም ነው፣ የሚደንቅ ነው። እና ማንን ወለዱ ሊሉኝ ነው? ኢሳን። የዛሬ 2000 ዓመት የተወለደውን ኢሳ ወደኋላ ወስዶ በኢምራንና በሙሴ ዘመን ጋር አገናኙት። ስለዚህ የኢሳ አጎት ማን ነው? ሙሴ። አጎቱ ማን ነው? አሮን። የሚገርም ነው። እኔ አይደለሁም ያልኩት፣ ኢብን አባስ ነው። ኢብን አባስ ደግሞ አላህና መሐመድ የቁርአን እውቀት እንዲገባበት ዱዓ ያደረጉለት የአጎቱ ልጅ ነው። የታወቀ ሰው ነው። የታለቀ የቁርአን scholar ነው። እነግራችኋለሁ፣ ሙስሊሞች አላህና መሐመድ የሚፈጥሩትን ውሸት እናንተም አትመልሱትም። አላህና መሐመድ ራሱ ሊመልሱልኝ አይችሉም። ይህንን ውሸታቸውን ሊያስተካክሉት አንዴ ከአፋቸው ውሸት ወጥቷል፣ መልሰውት ሊውጡት አይችሉም። They made mistake። የአሕዛብ አማልክቶች ተረት ተረትና ውሸታሞች ናቸው እና አጋንንቶች። የተሰቀለው፣ የሞተው፣ የተቀበረው፣ በሶስተኛውም ቀን ከሙታን የተነሳው፣ በአብ ቀኝ የቆመው የናዝሬቱ ኢየሱስ እሱ ብቻ እውነተኛ አምላክ ነው። ስላዳመጣችሁኝ አመሰግናለሁ። ቻው።